በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ኦርቶዶክሳውያን፣ ዛሬ በመጽሐፍ ቅዱስ ትልቅ ታሪክ ያለው ሰውን እንመለከታለን። ይህ ቅዱስ ሰው በጌታችን በመድኃኒታችን ኢየሱስ ክርስቶስ የተመሰከረለት በመልአኩ ገብርኤል አብሳሪነት የተወለደ ታላቅ ነቢይ ነው። መጥምቁ ዮሐንስ። አባቱ ዘካርያስ ይባላል። ካህን ነበረ። በእግዚአብሔር መቅደስ ውስጥ አገልጋይም ነበር። እናቱ ኤልሳቤጥ የእመቤታችን የቅድስት ድንግል ማርያም ዘመድ ስትሆን ጻድቅና በእግዚአብሔር ሐሳብ የምትኖር ቅድስት ሴት ነበረች። አንድ ቀን ዘካርያስ በመቅደስ ውስጥ እያገለገለ እያለ መልአኩ ገብርኤል ተገለጸለት። ዘካርያስም መልአኩን ባየው ጊዜ እጅግ ደነገጠ። መልአኩም ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ልጁም በእግዚአብሔር ፊት ታላቅ ይሆናል፣ የሕዝቡንም ልቦና ወደ እግዚአብሔር ይመልሳል አለው። ዘካርያስም ይህ እንደምን ይሆናል? ባለቤቴና እኔ እርጅና ውስጥ ነን፣ ልጅ መውለድ ለእኛ አይሆንልንም አለው። መልአኩም ገብርኤል እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። በውኑ ለእግዚአብሔር የሚሳነው ነገር አለ? በል ይህ ትንቢት እስኪፈጸም ድረስ አንተ ዲዳ ትሆናለህ፣ ልሳንህም ይዘጋል፣ ቃሌን አላመንክምና። ዘካርያስም ኤልሳቤትን አወቃት። ኤልሳቤትም የመውለጃዋ ወራት ሲቃረብ ወንድ ልጅም ወለደች። በስምንተኛው ቀን ጎረቤቶቿና ዘመዶቿ ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን ገብርኤል ለዘካርያስ ያበሰረው በመንፈስ ቅዱስ ስለተረዳች ስሙ ዮሐንስ ነው የሚባለው አለች። አባቱም ካህኑ ዘካርያስ ሲጠይቁት በጽሑፍ ዮሐንስ ይባል አላቸው። ይህም በዘመዶቹና በጎረቤቶቹ ዘንድ ታላቅ ግርምት ሆነ። ዘካርያስም አንደበቱ ተፈታ፣ አምላኩንም አመሰገነ። ካህኑ ዘካርያስ በመንፈስ ቅዱስ ተሞልቶ ትንቢት ስለ ሕፃኑ ተናገረ። የልዑል ነቢይ ትባላለህ፣ መንገዱንም ልትጠርግ በጌታ ፊት ትሄዳለህ፣ እንዲሁ የኃጢአት ስርየት ሆነ የመዳን ዕውቀት ለሕዝቡ ትሰጣለህ ብሎ ተናገረ። ንጉሥ ሄሮድስ የእስራኤልን ሕፃን ሲጨፈጭፍ እናቱ ኤልሳቤጥ ወደ ግብፅ በረሃ ይዛው ሸሸች። ሕፃኑን ያጡት የሄሮድስ ጭፍራዎች አባቱ ዘካርያስን ልጁን አምጣ አለበለዚያ አንተን እንገልሃለን ብለው በቤተ መቅደስ ውስጥ ገደሉት። ልጁም ከእናቱ ጋር በስደት እያለ እናቱ ኤልሳቤጥ በሞት አጣ። በእግዚአብሔር ፈቃድ ቶራ የምትባል እንስሳ ጡት እየጠባ በበረሃ አደገ። ሕፃኑም አደገ፣ በመንፈስም ጠነከረ። በበረሃ 23 ዓመት ሲኖር የበረሃ ማርና ቅጠል እየበላ ልብሱም የግመል ቆዳ ነበረ፣ ጠፍርም ይታጠቅ ነበር። መጥምቁ ዮሐንስ ከምድረ በዳ የአዋጅ ነጋሪ ድምፅ ሆኖ ለሕዝቡ ተገለጸ። የሕዝቡንም ኃጢአት በዝቶ ስለነበረ ኃጢአት የሚያስተሰርይላቸው መድኃኒት ያስፈልጋችኋል እያለ የሚገለጸውን ክርስቶስ እንዲቀበሉ ያስተምራቸው ነበር። አይሁድ አንተ ማን ነህ? ክርስቶስ ነህ ወይስ ነቢዩ ነህ ወይስ ኤልያስ ነህ? እያሉ ይጠይቁት ነበር። እርሱም እኔ ክርስቶስ አይደለሁም፣ ኤልያስም አይደለሁም። እኔ በነቢዩ ኢሳይያስ ትንቢት የተነገረልኝ የጌታ መንገድ የሚያቀና እያለ የተናገረልኝ ድምፅ ነኝ። እኔ በውሃ አጠምቃችኋለሁ፣ ከኔ የሚበልጥ ከኔ በኋላ የሚመጣ ግን በመንፈስ ቅዱስ በእሳት ያጠምቃችኋል እያለ ያስተምራቸው ነበር። ሕዝቡንም በዮርዳኖስ ወንዝ ያጠምቅ ነበር። እኔ በውሃ አጠምቃችኋለሁ፣ እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ ይልቅ የሚከብር ነው እያለ ስለ ክርስቶስ ያስተምራቸው ነበር። በዚያን ጊዜ ክርስቶስ ወደ እርሱ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እያለ ስለ ክርስቶስ መሰከረ። ኢየሱስንም አጠመቀው። በዛ ሰዓት መንፈስ ቅዱስ በርግብ አምሳል ወርዶ የኢየሱስ ትከሻ ላይ አረፈ። ከሰማይም ይህ የምወደው ልጄ ነው የሚል ድምፅም ተሰማ። የዮሐንስ መከራ። ዮሐንስ በንጉሥ ሄሮድስ ጊዜ ሄሮድስ የወንድሙ ሚስት እንደ ሚስት ወስዶ ነበርና ይሄ በእግዚአብሔር ፊት ኃጢአት ነበር። ዮሐንስም እውነተኛ ነቢይ ነበርና ንጉሥ ሄሮድስን እሷ የወንድምህ ሚስት ለአንተ ልትሆን አይገባም ብሎ በድፍረት ንጉሡን ገሰጸው። ንጉሡም በንዴት ወደ ወህኒ ቤት ጨመረው። የሄሮድስ የልደት ቀን ከወንድሙ ወስዶ ያገባት ሴት ልጅ ነበረች። የዛች ልጅ ስም ሰሎሜ ትባላለች። የንጉሡ የልደት ቀን ይቺ ወጣት ለንጉሡ ዘፈነች፣ ተወዛወዘችም። ንጉሡም በዘፈኖቿ ተደስቶ የፈለግሽውን ልስጥሽ፣ የፈለግሽውን ልሰጥሽ፣ ቃሌን እሰጥሻለሁ አላት። እርሷም እናቷን እንዳያገባ ዮሐንስ ንጉሡን ስለገሰጸው በዚህ ደግሞ እናቷ ትበሳጭ ነበርና ዮሐንስን የሚያጠቁበት መንገድ ትፈልግ ነበርና ለልጇ ሰሎሜ ይህን ምክር መክራ ላከቻት። ልጅቷም ለንጉሡ የዮሐንስን ጭንቅላት ስጠኝ ብላ ጠየቀችው። ንጉሡም ደነገጠ። ዮሐንስ ሕዝቡ እንደ ታላቅ ነቢይ ያየው ነበርና ሰጋ። ነገር ግን በሰው ፊት ቃል ገብቻለሁ፣ ቃሌንም አላፈርስም ብሎ የዮሐንስን ጭንቅላት አስቆርጦም ሰጣት። ዮሐንስ ከሞተ በኋላ ደቀ መዛሙርቶች ወስደው ቀበሩት። ዮሐንስ ብዙ የተባለለት ክርስቶስ እውነት እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ የመሰከረለት የእግዚአብሔርን መንገድ ጠራጊ ነበረ። መጥምቁ ዮሐንስ በነቢያት መጨረሻ በአዲስ ኪዳን መጀመሪያ የተነሳ ታላቅ ነቢይ ነበር። ሕዝቡንም ንስሐ እንዲገቡ ከኃጢአት እንዲርቁ ያስተማረ፣ ወደ ትክክለኛው መንገድ የመራ፣ ስለ ክርስቶስም የመሰከረ፣ እግዚአብሔር የቀባው ማን እንደሱ የተባለ ነቢይ ነበረ። ውድ አድማጮቻችን ሙሉውን ሕይወት ከገድሉ ላይ ታገኙታላችሁ። መልካም ንባብ። ወስብሐት ለእግዚአብሔር አሜን።